ሰላም ሰላም፣ ጤና ይስጥልኝ። እንደምን አላችሁ ውድ የሀገሬ ልጆች? ሰላማችሁ እንደ አሸዋ ይብዛልኝ፣ ፍቅራችሁ እንደ ማር ይጣፍጥልኝ። ውድ ወገኖቼ፣ ከዚህ አስከፊ በሽታ ራሳችሁንም ወገናችሁንም እየጠበቃችሁ መዘናጋት እንዳይኖር ስል የዘውትር መልእክቴን አስተላልፋለሁ። ውድ የሀገሬ ልጆች፣ ዛሬ የመጣሁት ሁሉም መልእክቱን አስተላልፈዋል። እኔ ግን እስካሁን የተረዳነው ያልመሰለን እያሾፍን ወይንም እየቀለድን ወይም ደግሞ አለማስተዋል አለ ብዬ አስባለሁ። አዎ፣ እሱም የተዘናጋ ነው። ሰላም፣ ስለ ሰላም የሰጠነውን ለሰላም የሰጠነው ዋጋ ያነሰና የወረደ ነው። አዎ፣ ስለ ሰላም የሚያውቀው ወይም ደግሞ ስለ ሰላም የምናውቀው ሰላምን ስናጣ ብቻ ሳይሆን ከጎናችን የሶሪያን፣ የየመንን እንዲሁም የሊቢያን የነሱ የጎረቤቶቻችን የቅርብ ቀን ትዝታ ሰላም አጥተው በየቦታው ተበትነው እያየን ነው፣ እየሰማን ነው። ከነሱ ለምንድን ነው ትምህርት መውሰድ ያልቻልነው? ለሰላም ያለን ክብር ለምንድን ነው የወረደው? ለሰላም ትልቅ ዋጋ መስጠት አለብን። እባክህ ወገኔ ንቃ። ሁሉ ነገር ሀገር ሲኖር ነው። ለቅሶም፣ ደስታም፣ ሀዘንም ማልቀሻ ማኩረፊያ ሀገር ሲኖረን ብቻ ነው። ሀገር ሳይኖር ተሰደህ ጥገኝነት ጠይቀህ ከመኖር እውነት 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 እላችኋለሁ ሞት በሀገር ያምራል። ውድ የሀገሬ ልጆች፣ በተለይ ውጪ ያላችሁ እንደኔ ውጪ ሀገር ተቀምጣችሁ ጥሩ አየር እየተነፈሳችሁ፣ ጥሩ መኝታ ኖሯችሁ፣ ጥሩ መኪና ኖሯችሁ፣ ጥሩ ነገር እያያችሁ ያላችሁ፣ እኔ ልቦናችሁ ለምን እንደተደፈነ አላውቅም። ትንሽ ቆም ብለህ ብታስብ ወገኔ፣ እያንዳንዳችን ከቤተሰብ ነው የተፈጠርነው። ኢትዮጵያ ውስጥ ቤተሰብ አለን። ዛሬ የሚቆስለው ያንተ ወንድምና እህት፣ የሚሞተው ያንተ ወንድምና እህት፣ የሚወድመው ንብረት ያንተና የያንተ ቤተሰብ ነው። ትላንትና እኮ አማራ አላልንም፣ ትላንትና ኦሮሞ አላልንም። አንተ የኔ ክልል እያልክ አንተ ኦሮሞ አይደለህም፣ አንተ አማራ አይደለህም። እንደዚህ አላደግንም፣ እንደዚህም አልወረስንም። ሲወርድ ሲወራረድ የመጣው ከአባቶቻችን የወረስነው ነገር ቢኖር አንድነትን፣ ፍቅርን፣ ሰላምን፣ ህብረትን ነው። ትላንት በስልጣኔ የትየሌለ የነበረችው ሀገራችን ዛሬ ወድቃ ከድሃም የድሃ ድሃ ረሃብተኛ ተርታ ተሰልፋ ዛሬ ተነሳ ተደባደብ፣ ተነሳ ግደለው ወገንህን፣ ይሄ አማራ ነው፣ ይሄ ኦሮሞ ነው እየተባልን ከመጫረስ እስቲ ዞር ብለን እንደው እቺ አንገት የተፈጠረችው ዞር ብለን ለማየት ነውና እስቲ ዞር አድርገህ ለማሰብ ዞር ብለን ለማየት ሞክር። ኢትዮጵያ ውስጥ እኮ በቀን ሶስቴ አይደለም በቀን አንዴ የሚበላ ህዝብ የለም። ንጹህ ውሃ እኮ የለንም። ንጹህ ውሃ በጣም በጣም ብዙ ገጠራማ ከተማውም ውስጥ ቢሆን ንጹህ ውሃ አቅርቦት የለም። የትኛው ፋብሪካችን ነው? የትኛው ንጹህ ውሃ ጠጥተን ነው? የትኛው ህዝባችን ነው በቀን ሶስቴ በልቶ ነው? የተራበ ወገን ላይ እንደገና ሌላ ዱላ፣ ሌላ ውርጅብኝ። ወገኔ ቆም ብለህ አስብ እባክህን። የሚያልቀው ወገንህ የራስህ ወንድምና እህት ነው። ይብቃ።
እንደ ማንኛውም ሀገር እንደ በተለይ ውጭ ተቀምጠን የምናየው የስልጣኔ ጥግ እስቲ አንድነት ፈጥረን ስልጣኔ ውስጣችን አስገብተን እንዳለንበት ሀገር ቆም ብለን እንደነሱ አስበን ስለ ወገናችን ስለ ወንድም እህቶቻችን ማሰቡን መቆርቆሩን ቢያንስ ምንም ባናደርግለት ለዚህ ህዝብ እውነት ነው ምላችሁ ሰላሙን እንስጠው። ለዚህ ህዝብ ምንም ማድረግ ካልቻልክ ኦሮሞ፣ አማራ፣ ትግሬ፣ ጉራጌ ብለን ከመከፋፈል ትንሽ ይሄንን እንኳን ሰላም እንስጠው። ውድ ኢትዮጵያውያን አርቀን እናስብ። እያንዳንዱ በየእያንዳንዱ ሰከንድና ደቂቃ የሚሰራው መጥፎ ክፋት እኛ በተፋነው እኛ በተናገርነው ንግግር እዛ ጋር ትንሽ ሳንቲም እየወረወረ ወይም ደግሞ የውጪ ጠላት በጎን ደካማ ድህነታችንን አይቶ ጥቂት ገንዘብ ወርውሮ ህዝባችንን አናስጨርስ። ንቃ ወገኔ፣ አንድነት እንፍጠር። ግድ የላችሁ፣ አይጎዳንም። ፍቅር ይጠቅማል፣ ሰላም ይጠቅማል፣ አንድነት ይጠቅማል። ድር ቢያብር አንበሳ ያስር። እባክህ ወገኔ፣ እባክን የኢትዮጵያ ህዝብ ውጪ ያለኸው በተለይ በተለይ ውጪ ተቀምጠ ጥሩ እየበላ ጥሩ እየጠጣ ጥሩ መኪና ይዘሽ በዚህ በዩቱብ በለው ቀጥቅጦ ማለትን ሳይሆን በአንጻሩ ካለን ማካፈል ከሌለን አይዞ ወገኔ ብለን ፍቅር ሰጥተን አንድነትን ህብረትን ፈጥረን ይሄ የተጀመረውን ልማት እናስጨርስ። ግድ የላችሁም፣ ከጎኑ እንሁን። ከዚህ መንግስት ጋር ምንም አማራጭ የለንም። እኔ የፖለቲካ አባል አይደለሁም። አሁንም ያለውን መንግስት ደግፌ አይደለም። የራሴ ጥያቄዎች አሉ። ነገር ግን የራሴን ጥያቄዎች ወደ ጎን ትቼ ከሚመጣው እልቂት ራሴን፣ ኢትዮጵያዊነቴን፣ ወገኔ ከሚያልቅ ለጊዜው የራሴን ጥያቄ ገታ አድርጌ ወቅቶችና ጊዜዎች በፈቀዱ ሰዓት በጠረጴዛ ዙሪያ እጠይቃለሁ። ውድ ኢትዮጵያውያን፣ በዋህነትም ይሁን በክፋትም ህዝቡ አልቋል። ቀሪው ህዝብን በፍቅር ለመመለስ በአንድነት ለመተሳሰር እጅ ለእጅ ተሳስረን እንነሳ። ኢትዮጵያ በጋራ እናልማት። በጋራ የመጣብንን ጠላት እንመክት። ይሄ ነው ከአሁን ትውልድ የአሁኑ ትውልድ ማድረግ ያለበት። ቢጎዳ ወንድምህ ነው፣ ቢሰደድ ወንድምህ ነው፣ ቢሞት ወንድምህ ነው። ሀገር ላይ አንጫወት። ሰላምን በእጃችን ላይ ነው። ጦርነትም እጃችን ላይ ነው። ስደቱም ይብቃ፣ መተራረዱም ይብቃ። ወገኔ እኔ ላንተ አስባለሁ፣ ሌላውም ላንተ ያስባል። ፍቅር ይሻላል፣ ፍቅር ያሸንፋል። ኢትዮጵያ አንድ ናት። ኢትዮጵያ ለዘላለም ትኑር። አመሰግናለሁ።